በጣም ልጆች እያለን ከወንድሞቼ መካከል አንዱ በቃ አይኑን የጣለበትን ነገር ማለት የወደደውን ማግኘት አለበት። የዘመኑን ነጋዴዎች ታውቋቸው የለ? የእግዚአብሔር ሰው ሆይ ባክህን ቃል አውጣልኝ የሚባልላቸው እና ባቃተኝ፣ በቸገረኝ፣ በድህነቴ በምናምን ላይ ቃል አውጣበት የሚባልላቸው። እሱ ያንን አገልግሎት የጀመረው ያኔ ነበረ። እና አንድ ነገር ኖሯችሁ አልሰጥም ብላችሁ ሳታካፍሉት ከሄዳችሁ ቃል ያወጣባችኋል። ብዙም እኮ ሳንርቅ ነው። ልክ ከልክለነው እንደሄድን ወይ ተደናቅፈን፣ አለበለዚያ ተፈንክተን፣ ካልሆነ ተሰብረን፣ እንደው ሌላው ቢቀር አካላችን ላይ ጉዳት ባይደርስ እንኳን የያዝነውን ለንፋስ ሰጥተን ነበር የምንመለሰው። እና እጅግ በጣም እንናደዳለን። እንዴ ደግሞ በልጅነት ይባል የለ የሽማግሌ እርግማን እንዳይደርስባችሁ ምናምን ስንባል ሰምተናል መሰለኝ። እሱን ይዘን ነው በቃ መተን አንድ ላይ ተሰብስበን የሆነ ግጥም እንለቅበታለን። አቤት talent! ያኔ እኮ ነው የጀመረችው። ጉጉ ሽሜ ጉጉ ግሌ ሽማግሌ፣ እንዴት ወሳኝ ግጥም ነበረች። እጅግ በጣም ነው የሚናደደው የምር። እኛ ገጥመን ሞተናል። እሱ ግን እጅግ በጣም ይናደድና እንደገና ለዚህ ግጥምና ዜማችን ደግሞ ሌላ ቃል ያወጣብናል። ምን አለፋችሁ እኛም አናርፍም፣ እሱም ደግሞ ቃል ማውጣቱን አያቆምም። በቃ ፍንካቴና ምካቴ የሚበዛው የልጅነት ጊዜ ነበረን ማለት ይቻላል። እና አንድ ቀን ይሄ ቃል የሚያወጣው ወንድሜ በአንድ በሌላኛው ወንድሜ ጉዳይ ላይ አይኑን ጣለ። እሱን ነው ማጫወታችሁ። ሰላም፣ እንዴት ናችሁ? የቤተሰብ ጨዋታ ከፍቅር ጋር ታዳሚዎች ሁሉ ሰላም ናችሁልኝ ወይ? ሳምንታችሁ እንዴት ነበረ? ዘውትር ሐሙስ ሐሙስ እንደዚህ አይነት መሰል ጨዋታዎችን እያነሳን ከዛ ደግሞ ቁም ነገር መክረን እንለያያለን። ድንገት ይህንን ቻናል ከፍታችሁ የምትመለከቱ ዓለሙ የፍቅር ዓለም ነው፣ የቤተሰብ ጨዋታ ይሰኛል ይሄ ፕሮግራም። ከዛ በኋላ ደግሞ ጨዋታውን ከተጫወትን በኋላ ቁም ነገር እናወራለን። የዚህ ውድ ቤተሰብ አባል ሆናችሁ ተቀላቀሉ። ከወደዳችሁት በመጨረሻ like አድርጉ፣ ለወዳጅ ዘመድ አካፍሉ፣ ቤተኛ ሁኑ፣ አስተያየት ጻፉልኝ። ወደ ጀመርኩት ጨዋታ ልመልሳችሁ። እንዳልኳችሁ ይሄ ወንድሜ በሌላኛው ወንድሜ አንድ ነገር ላይ አይኑን ጣለ። ከዚህ በፊት እንዳጫወትኳችሁ አንድ በጣም በእንቅልፍ በጊዜ የሚሽኮረመምና መኝታ ላይ የሚገኝ ወንድም ነበረኝ እና ያኔ ራቱን ሳይበላ ይተኛል። ብዙ ጊዜ ነው። ለነገሩ እሱ ዘግይቶም ላይሆን ይችላል። የዛን ሰሞን ወይም በዛን ዘመን እራት ራሱ ዘግይቶ ነው መሰል የሚጣደው። አመሻሽ ላይ የተጣዱ ድስቶች ምናምን ሰፈር ውስጥ ይበዙ ነበር፣ በከሰል በምናምን። እናት ገለታ ይግባት፣ እናት ለዘላለም ትኑር፣ እድል የምትሰጥ በእንቅልፍም ላለ ሰው የምትራራ እሷ ናትና እኛ እራታችንን ያኔ ጥብስን የበላ ነው ለሱ ይቀመጥለታል። የማታው ድርሻ ለጠዋት ማለት ነው። ከዛ ጠዋት ላይ እኮ ነው ይሄ ቃል ያወጣል ያልኳችሁ ወንድሜ ላሙቅልህ ይለዋል። በነገራችሁ ላይ ሌላው ጸጋው ማሞቅ ነው። ከዚህ በፊትም ነግሬያችኋለሁ። እንደውም ባዶ ድስት ያሞቀውን ታሪክ ታስታውሱት የለ? እና ላሙቅልህ ሲለው ይሄኛውን በእንቅልፍ ተሽኮርምሞ የነበረው ወንድሜ እሺ ብሎ ፈቃደኝነትን ይሰጠዋል። እንዴት እኮ እንዳመነው። ከዛ በኋላ ያሞቅለታል። ጨዋታ የሚመጣው እዚህ ጋር ነው። እንዴ ዝም ብሎ ማሞቅ አለ እንዴ? ያሞቀበትን ዋጋ ጠየቀ። እንደዚህ እኮ ነው የሚያሞቁ ሰዎች። በሀገር ላይም ሙቀት የሚፈጥሩ እንዲያሞቁ የሚላኩ ሰዎች እኮ በሚያሞቃቸው ሰዎች ይከፈላቸዋል። አሙቁልኝ ባላቸው ሰዎች። አለዛ ደግሞ እኛ በግዳችን እንከፍላለን። ዝም ብሎ ማሞቅማ የለም። እና ልመልሳችሁ ወደ ወንድሞቼ ጨዋታ። ከዛ በኋላ ያሞቀበትን ጠየቀ። ያኛው ወንድሜ ደግሞ ያሞቀበትን ሊሰጠው አልፈለገምና ጸቡ ተጀመረ። እንዴ አንተ ማታ ድርሻህን በልተህ የለ እንዴ? ለምንድን ነው የእኔ ነገር ላይ ዓይንህን የምትጥለው? በቃ በልተሃል፣ ይሄ የእኔ ድርሻ ነው፣ አልሰጥም ይለዋል። ከዛ ወንድሜ ያው ቃል ያወጣል ብያችሁ የለ፣ ሁለት ጸጋ አለው። አንደኛ ቃል ያወጣባችኋል፣ ሁለተኛ ያሞቅላችኋል ብዙ ጊዜ።
ከዛ በጣም ተናደደና በልቡ ቃል አወጣበት። ከዛ መትሮ እኮ ነው ይሄ ትንሹ ወንድሜ በስነ ስርዓት በእጁ ለክቶ ይሆነኛል ብሎ ባዘጋጀው እንደገና በራሱ ጉሮሮ ላይ በላከው በመጀመሪያው ጉርሻ እኮ ነው ተያዘ፣ ታነቀ። በመጀመሪያው ጉርሻ። መጀመሪያ የፈለገው ለመዋጥ ነበረ እና ታገለ፣ አልዋጥ አለው። አልዋጥ ሲለው ለመመለስ ደግሞ ፈለገ። እሱም አልሆነም። ግባ ወይ ውጣ፣ ግባ ወይ ውጣ የሚል የሆነ አስጨናቂ ስሜት ውስጥ ገባ። ይሄ ቃል ያወጣል ያልኳችሁ ወንድሜ የሆነ ነገር እዚህኛው ወንድሜ ላይ እየተፈጠረ እንደሆነ፣ ያወጣው ቃል እንደያዘለት ምናምን ገብቶታል። ምን እንደሆነ ነው ያላወቀውና ፈገግ ይል ጀመረ። ያወጣሁት ቃል ሰራ ምናምን ብሎ። ይሄኛው ፈገግ ሲል ያኛው የሞቀለት ወንድሜ ደግሞ መልክ እየተለወጠ እየተጨነቀ በቃ ምን አለፋችሁ አይኑ በነገራችሁ ላይ በጣም ትንንሽ ነው የዚህኛው ወንድሜ እና በቃ ካለበት ጭንቅና መከራ የተነሳ ፈጦ ባጭሩ የቤተ ክርስቲያን ስዕል መሰለ በቃ አይኑ። ይህ ሁሉ ሲሆን ቃል የሚያወጣ ወንድሜ ፊት ለፊት ነበር። ያኛው ደግሞ ገና የመጀመሪያውን ጉርሻ ነበር የላከው። በጣም አስጨናቂ ገጠመኝ ነበር እና ተጨንቋል። በዚህ መሀል በቃ ሊናገር የቻለው ነገር አንድ ነገር ነው። ልክ በቃ እንደ ነከሰ ቴፕ ባለ ድምፅ ሳቡልኝ ብሎ ጮኸ። ሌላኛው ወንድሜ በአጋጣሚ ለሆነ ጉዳይ መጥቶ በዛ በኩል ሲያልፍ ሳቡልኝ የሚለውን ቃል ሲሰማ ምን አይነት ድምፅ ነው ብሎ ሲዞር የእሱን ፊት አይቶ መከራና ጭንቅ ላይ እንዳለ ገብቶት ባይደርስለት ኖሮ በቃ ወንድሜ ሟች ነበር። ምን ሆኖ መሰላችሁ? የበላነው ጥብስ ነው እራት አላልኳችሁ? ስጋው ሲከተፍ የሆነ የቀረች ክር ነገር አለች። የስጋው ክር ይሄ ልፋጭ ምናምን ነው የሚባለው። እዚህ አንድ የተከተፈ አለ፣ አንድ ፍሬ፣ እዚህ ጋር አንድ ፍሬ አለ። ሁለቱ ፍሬዎች በዛ ክር መሳይ ነገር ተያይዘዋል። እና ወንድሜ የሚያውቀው ያንን ስጋ በእንጀራ እያደረገ የተከተፈ ስጋ እየበላ እንደሆነ ነው። ግን ያቺ ክር መኖሯን ወይም ሁለቱ ስጋዎች በሆነ ስስ ክር ነገር እንደተያያዙ አላወቅም። እና አንዷ ፍሬ እታች ገብታለች፣ አንዷ ፍሬ ደግሞ እላይ ቀርታለች። መሀል ላይ ጉሮሮ መሀል ላይ ያለው ያ የስጋው ክር ነው እና እሱን ያነቀው ወይ ወደ ታች አይወርድም፣ አለበለዚያ ደግሞ ወደ ላይ አይወጣም። እና የመከራና የጭንቅ ሰዓት ነበረ። እነዚህ ያልተለያዩ ስጋዎች ባጭሩ ወንድሜ ለያይተውት ነበር ከህይወት። ከዛ በመከራ ወንድሜ እውነትም ጥያቄው ሳቡልኝ ነበረ። ይሄ ያልገባውን ከስር አንዱን ጎትቶ ከስር ያለው እንዲወጣ አድርጎ ሌላኛው ወንድሜ ከገባበት መከራና ጭንቅ አዳነው። እዚህ ጋር ላተኩርበት የምፈልገው ጉዳይ ወይም እንድታዳምጡኝ የምፈልገው ሀሳብ ሳቡልኝ በምትለዋ ቃል ላይ መሰረት ያደረገ ነው። ሳቡልኝ የሆነ በደህና ጊዜ ያላስቀመጣችሁት፣ እንዲረዳችሁ አድርጋችሁ ያላመቻቻችሁት፣ የሆነ መልካምነት ያላሳያችሁት ሰው በጭንቃችሁ መሃል መጥቶ ሊረዳችሁ ይችላል እንዴ? ሊስብላችሁ ይችላል እንዴ? የጨነቃችሁን ነገር ሊፈታላችሁ ይችላል እንዴ? ሳቡልኝ። ሳቡልኝ የትብብር ጥያቄ ናት። ሳቡልኝ አቅቶኛልና እርዱኝ የምትል የተማጽኖ ቃል ናት። ሳቡልኝ አልቻልኩም አቅም አንሶኛል የምትለዋን ነገር ታመለክታለች። ሳቡልኝ ሌላ አካል የሌላን ትብብር ይጠይቃል። በህይወታችን ውስጥ ብዙ ሳቡልኝ ብለን የምንጠራበት አውድ ይኖራል። ወይም የቸገረንና ያቃተን ሰዎችን የምንጠራበት የህይወት ምዕራፍ ይኖረናል አይደል? ግን ላሞቀላችሁ፣ ለተባበራችሁ፣ በህይወታችሁ ውስጥ አንድ ነገር ላደረገላችሁ ሰዎች የሚሰጥ የሆነ በጎነት፣ የሚካፈል የሆነ በጎነት። ወንድሜ እኮ ሶስት ነገር ባህሪው እንደሆነ ይታወቃል። አንደኛ መመኘት፣ ሲያየው መውደድ፣ አንድን ነገር የእሱም ሆነ የሌላም ሆነ ብቻ አይኑን ከጣለ ከወደደው አንድ የመውደድ ባህሪ ያለው፣ ሁለት የወደደውን ነገር የማግኘት፣ ሶስት ቃል የማውጣት። እንደ ቤተሰብ ይህንን ባህሪውን እናውቃለን። ያን ጊዜ ትንሽ ነው የወረደው። ማለት በመሀል በደንብ ግልጽ ያላረኩላችሁ ነገር ሙሉን ስጠኝ አላለውም። ያኔ የመብት ጥያቄውን ያደረገው አጉርሰኝ እሺ ነው። ሲከለክለው በጸቡ መሀል አንድ አጉርሰኝ እሺ ብሎት ነበረ። ለአንድ ጉርሻ ነበር የከለከለው። እና በጉርሻ በአንድ ጉርሻ ንፉግነት ያሳየውን ይሄኛውን ወንድሜን በታነቀ ጊዜ ሳቡልኝ ብሎ ሲጣራ እንዴት ነው ይሄ ለትብብር እጁን የሚዘረጋው? ትንሽ የተቆረሰ በጎነት፣ ትንሽ የተቆረሰ ለጋስነት ያላየው ወንድሜ እንዴት ሊተባበረው ይችላል? ያው እንዳልኳችሁ ቃል የሚያወጣበት ራሱ ነው። እና ስንመለስ በህይወታችን ውስጥ ሳቡልኝ፣ እርዱኝ፣ ድረሱልኝ የምንላቸው ተማጽኖዎች፣ ጥሪዎች ምናምን ይኖሩናል። ግን ለጥሪ ሰው እንደምናስተባብረው፣ ለችግራችን ሰዎችን እንደምንጠራው በህይወታችን ውስጥ ስንኖር የምንሰጣቸው በጎነት አለ ወይ? ለዚህ ጥሪ ምላሽ እንዲሰጡ በፍቅር ቶሎ እንዲደርሱ የሚያደርጋቸው ደግሞ ከኛ የሚጠበቅ ከነሱ በምንጠብቀው ልክ ደግሞ ከኛ ተጠብቆ የምናደርግላቸው ነገር አለ። የሚሰጥ ጊዜ ይኖራል። የሚሰጥ ፍቅር ይኖራል። የሚሰጥ ገንዘብ ይኖራል። እጅግ በጣም ብዙ ነገር ለሰው ይሰጣል። ሰው ከሰው ጋር አይደል የሚኖረው? የሚሰጥ ብዙ ነገሮች አሉን። ሁልጊዜ ጠያቂ፣ ሁልጊዜ እርዱኝ ባይ፣ ሁልጊዜ ለእኛ ችግር ብቻ ሰዎችን የምንፈልግ ሰዎች ከሆንን እንዴት ይሆናል? ልክ ለተማጽኖ ሰዎችን እንደምናስተባብረው ሁሉ በህይወታችን ውስጥም የሚሰጥ የሚካፈል ነገር ይኑረን። ያንን በለጋስነት ለሰዎች እናካፍል፣ እንስጥ። የዛሬ ጨዋታ ሀሳቤ ነች። እናንተ ብዙ ታይቷችሁ ሊሆን ይችላል። በእርግጥ ይሄ በጣም መታነቅ ወይም በጉርሻ ሰዎች ህይወታቸው ሊያልፍ ይችላል። ነፍስ ውጪ ነፍስ ግቢ ትግል ነው። ሌላኛው ወንድሜ ደርሶ ባያድነው ወንድሜ ሟች ነበር። በጣም ክፉና አስቀያሚ ገጠመኝ ነው። ግን ያው ከነፍስ አድኑ ትብብር በኋላ፣ ከጨዋታው በኋላ፣ ማነው ከድረሱልኝ ጥሪ ከመመለስ በኋላ ያው ነገሮችን ሁሉ ወደ ሳቅ የሚለውጠው ቤተሰቤ ለሳቅ ለጨዋታ ለወጠውና ሁል ጊዜ ወንድሜን በቃ ሳቡልኝ ብለን እንጠራው ነበር፣ እናስታውሰው ነበረ። ሳቡልኝ ከነ ድምፅ። እንደዚህ ነው። ጭንቅ ውስጥ መከራ ውስጥ ስንሆን ሳቡልኝ የምንላቸው ድረሱልኝ የምንላቸው ሰዎች አሉ። ግን ጭንቅ ውስጥ ሳንገባ በፊት፣ መከራ ውስጥ ሳንገባ በፊት ካለን ነገር እናካፍላቸው፣ እንስጣቸው ነው የዛሬ የጨዋታዬ ሀሳብ የነበረው። እናንተ ማከል መጨመር ትችላላችሁ። Comment ሰፈር ብቅ ብቅ በሉ። አስተያየት በማንኛውም ዙሪያ የሚኖራችሁን ልትሰጡኝ ትችላላችሁ። እሁድ ደግሞ በስንኝ እናውራ በሚለው ፕሮግራማችን በግጥም እንገናኛለን። ግጥም የምትወዱ ሰዎች ግጥሙን አዳምጡ፣ ሀሳብ አስተያየት ስጡ። ደግሞ ለወዳጅ ዘመድ እረ ይቺን ልጅማ ስሟት እያላችሁ share እንድታደርጉኝ በፍቅር ጠይቃችኋለሁ። እጅግ በጣም የተወደደ ደስ የሚል ቀን ከፊት ለፊታችሁ ይመጣ ዘንድ እመኛለሁ። አገራችንን ይጠብቅልን፣ የሰላምና የፍቅር ሀገር ያድርግልን። የተበላሹ ነገሮች ሁሉ የሚጠገኑበት አመት ይሁን። ይህ ምኞቴ ነው። እጅግ በጣም እወዳችኋለሁ። መልካም ሳምንት።